እዩዋቸው እስኪ እንዴት እንደሚያምሩ ማለት ነው። ተቃቅፈው ፈንዲሻቸውን እየበሉ እየተያዩ ብቅ ብለዋል። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ በቅመሟ ቤት ተጋብዛችኋል ማለት ነው። ማታ እንግዲህ እዩዋቸው እስኪ እንዴት እንደሚያምሩ ማለት ነው። ፈንዲሻቸውን እየበሉ፣ በነገራችን ላይ አንዳንድ ልጆች የፈንዲሻው ማቅረቢያ ምናምን የምትሉ ልጆች አላችሁ፣ ቲክቶክ ላይ story ላይ ለቀው ምናምን እና በጣም ነው የሚያምረው፣ በጣም ማለት ነው። አንዳንዶቻችን ስለማናቅ ነው እንጂ ማለት ነው። እናንተ እንደ service መሰለኝ ያያችሁት። ስለማንኛውም ይመቻችሁ፣ ዋናው መብያ ይሁን። አቤት እኛ ግን የሆነ ነገር ላይ ትኩረት ስናረግ አያምሩም? ግን እቅፍ አድርጓት እሱ እሷን እያየች እሱ ደግሞ እሷን ትክ ብሎ እያየ ማለት ነው። በነገራችን ላይ ፎቶ ለመነሳትም እኮ በጣም style ይጠይቃል ታውቃላችሁ፣ attract የሚያደርግ ነገር ለመነሳት ማለት ነው። ለማንኛውም እንግዲህ በቅመሟ ቤት ዛሬም በቅመሟ ቤት ነው የሚመጡት እርግጠኛ ነኝ። ምክንያቱም እንደ ፎቶ እንደምናየው በቅመሟ ቤት ላይ ከሶፋዋ ላይ ቁጭ ብለው እንዲሁም ደግሞ ፈንዲሻው ከቅመሟ ቤት ስለሆነ ማለት ነው። ለማንኛውም ያበደ ነው። አታምርም? አታምርም ወይ? እስቲ እዩዋት። በነገራችን ላይ እንደዚህ አይነት ሰሪስ ልብስ ይፈልጋል። የሆነ ሱሪ ምናምን ሳይሆን እንደዚህ አበሻ ቀሚስ ሽፎን ምናምን ነው እና እንደምታዩት አበሻ ቀሚስ ለብሳ ነው የመጣችሁ ማለት ነው። ለማንኛውም እንግዲህ ዛሬ ደግሞ እንጠብቃችኋለን። ያው የትናንትናው ፎቶ ግን በጣም አስደንግጦናል። እንደዚህ አይነት ነገር ግን ባታረጉ አሪፍ ነው። ምክንያቱም ተመልካችን ባታስደነግጡ ባይ ነኝ እኔ እንደ ራሴ አስተያየት ማለት ነው። ሁሉም ሰው መቼም እንትና ማለት ሁላችንም ይመስለኛል እንደ comment ኡ አልጠበቅንም። ከ picture ኡና ማታ የተለቀቀው ቪዲዮ በፍጹም ስላልተገናኘልን ማለት ነው። እና ለማንኛውም ያው እኛ ሰዎች እንደዚህ አይነት ነገር ስለምንወድ ነው። ለዛ ነው እንደዚህ አይነት ነገር የሚጠቀሙት ቤተሰቦቼ። ደህና ነገር ሲሆን ብቻ ተመልካች ብዙም የሚያይ አይደለም። ለዛ ነው። ለማንኛውም ምሽት እንጠብቃቸዋለን። እስከዛ መልካም ቆይታ።